አንዳንድ ጊዜ ጭር ያለ የሆነ በቃ አመድ የሚመስል መንገድ ስታዩ ኢትዮጵያን አታስታውሱ? እንደዚህ አይነት ቦታ የምር የሆነ ከብት የሚታገድበት ምናምን። እስኪ አሁን ይሄ ማለት ነው በቃ እኔ እንደዚህ ጭር ያለ መንገድ ሳይ በቃ ሀገሬን ነው የማስታውሰው። እና እስኪ ይሄው ረጅም መንገድ ነው። የት ይመስላችኋል? ወደ የት እየሄድኩኝ ነው? ገምቱ። ቤተሰብ ደግሞ ቪዲዮ እዩልኝ፣ ቪዲዮ እያያችሁ እርዳታችሁ ድጋፋችሁ ያስፈልገኛል። ቪዲዮ እዩልኝ ማለት ነው። ያው መገመት እንዳትረሱ የገመታችሁ። ፊት ለፊቴ ቆይ ላሳያችሁ። የሚገርም ነገር እየተመለከትኩ ነው። የሚገርም ነገር እኔ ይሄንን ሲጀመር እንደዚህ አይነት ነገር አይቼ አላቅም። እዚህ ቦታ ላይ ግን ይገርማል በጣም ማለት ነው። እንዴት እንደዚህ ሊሆን እንደቻለ አላቅም አላውቅም። ይሄ እኮ ጭር ያለ ቦታ ነው እና እንዴት እዚህ ቦታ ላይ ይሄ ሊፈጠር እንደቻለ አላቅም። እስኪ ቆይ ላሳያችሁ ነው። ወይኔ ጉዴ! ይሄን ሳታዩ እንዳትገፉት ማለት ነው፣ እንዳታልፉት፣ እንዳታልፉ ጉድ ማለት ነው፣ እንዳታልፉ። ይሄንን ማየት አለባችሁ፣ የግዴታ ይሄን ማየት አለባችሁ፣ እንዳታልፉት። እኔ በጣም ነው የገረመኝ። ትፋጀት ያኔ ትፋጀት ትፋጀት ማለት ነው። ይገርማል። እንደዚህ አድርጎ ጸጥ ያለ ሜዳ ማየት አይገርምም? ሳውዲ ላይ ቁጭ ብሎ እኔ እኮ ዛህመ እኔ እኮ ሁሉ ነገር ፎቅ በፎቅ ሁሉ ነገር በቃ አለ የለ ሸይ ሄሎ እንደዛ ነበር የሚመስለኝ። እዳ እንደዚህም ገጠር አለ ሳውዲ። እኔ እኮ ይሄንን አይቼም አላውቅም። እናንተ አይታችኋል? እንደዚህ አይነት ጉድ ይገርማል፣ ይገርማል። አሁን ይሄን መሬት ቢሰጡንና ለእኛ ለስደተኞቹ ቢያከፋፍሉን 300 300 ካሬ ምን ችግር አለው? እና እዚሁ ቤት እየሰራን እዚሁ ብንኖር ቤተሰቦቻችንን ብናመጣ እስኪ ምን ይመስላችኋል? ይሄን ሁሉ ሜዳ ለምንድን ነው የማይሰጡን? ለምንድን ነው ለስደተኛ የማይሰጡት? ለጥገኛ ለምን አይሰጡም? ልክ እንደ አውሮፓ ሀገር ለምን እየሸነሸኑ አይሰጡንም እላለሁኝ። እና ይሄንን እኔ አይቼ አላቅም፣ እኔ አይቼ አላቅም። ዛሬ እዚህ ሳይ ሳውዲ እንደዚህ ነው ማለት ነው። ይገርማል። እዛ ጋርም ቆጥ አለ። ኦ ውይ ቤተሰቦቼ የምር እኔ እንደዚህ አይቼ አላቅም። እናንተ አይታችሁ ታውቃላችሁ? እስኪ አስተያየት ስጡኝ። እናንተ እኔ ያየሁትን አይታችኋል? እኔ ለመጀመሪያ ጊዜ እንደዚህ ሳይ wow wow ነው፣ wow ነው የምር wow wow wow። እና ደግሞ ይገርማል፣ ሊያ ታሰረች እያሉ የኔ ጀግና ግን አትታሰርም። እኔ በጣም ነው የምወዳት፣ እኔ በጣም ነው የምኮራባት። አሁን ቤታዮ ከጀመረቻት ጀምሬ ነው በእርግጥ እሷን ማድነቅ የጀመርኩት። እኔ በፊት ያን ያህል አልከታተላትም፣ ግን ቢሆንም የኛ መዳም ሸጋላዎች ብዙ ደስ የሚል ነገር የላትም። በእርግጥ ግን ደግሞ የሰው ልጅ የሆነ ነገሩ ደካማ ይሆን ይችላል፣ ግን የምትደነቅም ናት። ትላንት እሷ ትልቅ ሰው አይደለችም። በነገራችን ላይ በእኛው እድሜ ያለች ሰው ናት። እንደተናገረችው እናቷም አታ ለብቻ ያደገች ናት። ለብቻዋ አድጋ ያለ እናት ያለ አባት አድጋ ራሷን ችላ ከዚህ በፊት እንደኛው ሰው ቤት ነበረች፣ የመዳም ሸቃላ ነበረች። ከመዳም ሸቃላነት በምንም መንገድ ትውጣ፣ በምንም መንገድ ትውጣ። እውነቴን ነው። ማንም ሰው ማለት ነው ይሄን እኛ የምንኖርበት ኑሮ ማንም ሰው አይፈልገውም። ግን በቃ መውጫ ቀዳዳ ስለሌለንና ስለማንችል ነው። ግን እሷ በዛም ብላ ተፍጨርጭራ ችላለች። በቃ ችላለች፣ ትችላለች። የእውነት ችላለች፣ ትችላለች። ዛሬ በቃ ጀግና ናት። በዛ ብላ በዚህ ብላ ተፍጨርጭራ ዛሬ ራሷን መቻል ችላለች። ማንም ሰው ደግሞ ቢሳካለት ቢኖረው አቅሙ ቢችል ማንም ሰው በሰው ሀገር አይኖርም፣ እውነት ለመናገር ማለት ነው። በሀገሩ ላይ ዘና ብሎ ይኖራል። በቃ ማንም ሰው ማለት ነው። አሁን እሷ ምን ይጎልባታል? ዝንጥ ያለ ቤት ውስጥ ትኖራለች። ልጇን ወልዳ ታሳድጋለች። መኪና ትነዳለች። ይሄን ማን ነው የማይፈልገው? አሁን ብዙዎቻችን እንደሷ አይደለም። በቃ ይህ ጭቃ ቤት እንኳ አልጨርስ ብለን ነው አይደለም መከራችንን የምናየው ብዙዎቻችን። እኔ በራሴ እንደዛ ነው። 13 አመት ሙሉ አንድ የጭቃ ቤት አልጨርስ ብዬ ተቀምጫለሁ፣ ምሳሌ ማለት ነው። ግን ቤቴ ቢያልቅ ወረት ቢይዝ ምናምን እዚህ ሀገር አልቀመጥም በፍጹም ማለት ነው። እሷም ደግሞ ያን ነገር አሳክታ ተፍጨርጭራ ያለምንም ደጋፊ ያለምንም ጎኗ ሰው ያለመሆን ነገር ራሷን ችላ በሁለት እግሯ ቆማ ዘና ብላ እየኖረች ነው ኢትዮጵያ ላይ። እና ቅናት ነው ይሄ ሁሉ ነገር፣ እያንዳንዱ ነገር የምር እኔ ላለው ቅናት ነው የሚሆነው ማለት ነው። አትናገርም አልልም፣ ትናገራለች። መናገር ደግሞ እንጀራዋ ነው፣ ያኔ ስራዋ ሆኗል። በቃ በዛ ነው ልትተዳደር የምትችለው። ከማንም የበለጠ ደግሞ ፖለቲካ ማውርታ አይደለም፣ ከእሷ የበለጠ ፖለቲካ እያወሩ አይደል? ግን እሷ ሀገር ውስጥ ስለሆነች ብቻ ነገሮች ደግሞ ያም ከእሷ የበለጠ እኮ ተሳዳቢ። እኔ እንደውም ስትሳደብ ብዙ አልሰማትም። አሁን እንደውም ከተጣሉ በኋላ ምናምን በንዴት ምናምን እየወጣች መሳደብ ምናምን ጀመረች እንጂ እንደዚህ መጥፎ ነገር ስትናገር ሰምቼ አላውቅም፣ በእርግጥ ማለት ነው። ግን አሁን እልክ እየተገባባች በንዴት እየተናገረች ነው ያለችው። እንደዚህ ተናጋሪም አይደለችም። ያው ዝም ብላ ትዘልፋለች እንጂ ተናጋሪ አይደለችም። ደግሞ ሚያ ስራዋ ነው። በቃ YouTuber ናት፣ የምትተዳደርበት ነገር በሱ ነው በእርግጥ ማለት ነው። እና ሌላ ማናት ሊያ እየኖረች ነው። ልጇን ታሳድግበት። ለምን ያስሯታል? እኔ ግን ግርም የሚለኝ ነገር ሀቂቃ ማለት ነው፣ በተለይ የአማራ ልጆች አማራ ብላ ስትሳደብ እኔ ሰምቼ አላውቅም። ያመጡትም ድምጽ ላይ እንደዛ የሚል ነገር የለም። ድምጽ ነው የሆነችው። በቃ ብሄር ሰዓት ላይ በቃ ድምጽ ነው የሆነችው። በቃ አብይን እንደሚደግፉት ደግፈውም ነበረ፣ እንደሚተቹትም ደግሞ ተችተዋለች። በቃ ምንም ያምትን ያለችው ነገር የለም። መልሳም ደግሞ ሀገር ስትገባ ድምጿን አጥፍታ እየኖረች ነው። ግን በዛች በደካማ ጎኗ ገብተው እሷ ክፉ ነገር እንዲደርስባት ያደረጉ ሰዎች ብዙ ናቸው። ሀቂቃ ማለት ነው። ተሰብስበው ራሱ ባለፈ እነዛና ሄለን በቃ አካውንቷን እናዘጋ፣ ዩቱቧን እናዘጋ፣ ሪፖርት እናድርግ፣ በቃ ስለዚህ ብቻ ነው የሚያወሩት ማለት ነው። የእውነት ላይ ብላይ አዳምጣችሁ ከሆነ እንደዛ ብቻ ነው የሚሉት። እና አንዳንድ ጊዜ ሰው ሲያልፍልሽም አይፈልግም። አብሶ በተለይ የኛ ሀበሻ ሲኖርሽም ከባድ ነው። እንደዚህ ሆነሽ እንደዚህ አምጥተሽ በዚህ አምጥተው እንደዚህ ሆና ዛሬ እንደዚህ ስታረግ ወንድ ሴተኛ አዳሪ ሆና ምናምን ብሩን አምጥተው ምናምን ብዙ ነገር ይላሉ። ሳይኖርሽም ሲቀር ለወንድ እያበላች እንደዚህ ነው እንደዚህ ነው ትበለ። ብቻ መፍረድ ከባድ ነው። መፍረድ እኔ መፍረድ አልችልም። ግን ሊያ ባትታሰር ልጇን ብታሳድግ ደስ ይለኛል። እና የመዳም ቅመሞች እሷን ብትደግፉ ነው እኔ የማበረታታችሁ። ምክንያቱም እሷ የኖረችበትን እኛ እየኖርንበት ነው። ብዙ ነገር አሳልፋ ነው ራሷን ችላ እየኖረች ያለችው። የምትደነቅ ናት። በዛ ላይ ደግሞ ጀግና ናት። የምር እስኪ ዶፍ በቃ ዶፍ እየዘነበባት ምንም ያልመሰላት ሴት ብትኖር ሊያ ናት። እስኪ ከየት ከየት እስከ የት ነው ሀቂቃ ማለት ነው። ከየት እስከ የት ነው እንትን ያሉባት? ይሄ በቃ እሷ ላይ ያልተነሳ ነገር የለም። በቃ ቀፎዋ እንደተደፋ ንብ ነው ያም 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 የከበባት ማለት ነው። ግን የእውነት ምንም አልመሰላትም። ልትጨነቅ ትችላለች። እንደውም እኔ ብሆን እጠፋለሁ የሆነ ነገር አላቅም። ደፍሬም ካሜራ ላይ አልመጣም እንደሷ ቢደረግ ማለት ነው። ግን ጀግና ነች። ማንኛውንም ነገር ተቻችላ ቆማ አሳየቻቸው። የእውነት ደግሞ ዳልቻ ጋር ሆነች ምናምን እያሉ እንትን የሚሉ ምንድን ነው የሚያቁላሉ ሰዎች አማራን እየተሳደበ ምናምን እሱ ጋር ሄዳ መጎሸጎጧ ምናምን ምናምን። እሷ እኮ ለአማራ ድምጽ ሆና እኮ ነው በዛ እሷ እኮ ለኦሮሞ ድምጽ ሆና እኮ አይደለም። ከይህ በፊት ለአማራ እኮ ነው ድምጽ የሆነችው። አብይ እየገደለ ነው፣ አብይ እያፈናቀለ ነው፣ ስለ ወለጋ ብትናገር ለአማራ እኮ ነው ድምጽ የሆነችው ነበረ። ግን ያ ድምጿ ወጥቶ እኮ እንድትገደል ነው የተፈረደባት። መቼ አዳናችኋት? እውነት ለመናገር ማለት ነው የአማራ ልጅ ለእኛ ነበር ድምጽ የሆነችው ብለዋል አላላችሁም? ማንም ሰው አላለም። ለእኛ ነበር ድምጽ የሆነችው፣ ለወለጋ ድምጽ የሆነችው ለእኛ ለአማሮች ነው ብለዋል አላሉም። አብይ መቼም ኦሮሞን አልገደለም አይደለ? ዞሮ ምንም አለ ምንም እሷ ድምጽ እየሆነች ያለችው ለአማራ ነበረ በሰዓቱም ብትናገር አብይንም ብትተች። ሲጀመር ይሄ ፖለቲካ አይደለም። ማንም ሰው የሆነ ሰው በቃ የሚናገረው ነገር ነው። ይሄ ፖለቲካ አይመስለኝም። ስለ ፖለቲካ አላውቅም፣ ግን እሷ የተናገረችው ፖለቲካ አይደለም ሲጀመር በቃ ያለውን እውነታ ነው እየተናገረች። አትግደለን፣ አትግደል፣ ንጹሐንን አታፈናቅል ነበር ያለችው። ይሄን ስላለች ብቻና አብይን ስለተቸች ብቻ እንድትገደል ተብሎ ያን ቪዲዮ አወጡባት፣ የኛው የአማራዎቹ ልጆች ማለት ነው። አሁን ለምን ከዳልቻ ጋር ትሆናለች? እና ስትሞት ምን ታድርግ? አማራጭ አጣች። ይሄ ሰውዬ ከጎኗ ነው፣ አይዞሽ አላት። እንዴ ብሔሯን ራሱ መቀየር መብቷ ነው። የምር እኔ ምንም ብታደርግ በሊያ አልፈርድም። ምክንያቱም እያስበላችኋት ያላችሁት እናንተ ናችሁ። ቢያንስ ይሄ ቪዲዮ ማውጣት አያስፈልግም ነበር። ይሄ ቪዲዮ ከወጣ ሊገሏት ነው። በማ ምክንያት ለአማራ ነው ድምጽ የሆነችው በሰዓቱ ማለት ነው፣ ለሌላ አይደለም። እና የእኛ ልጆች የምትናገሩትን ነገር የምር ብታስተካክሉ አሪፍ ነው፣ ደስ ይላል። ግን ዝም ብላችሁ በዘፈቀደ በቃ ግዴታ አንድ ሰው ይችኛዋ ተከታይ ስላላት በቃ ተወዳጅ ሆናለች፣ በቃ እሷ መልአክ ናት የሆነች በቃ ምንም የምትሳሳት አይደለችም እንደማለት ነው። እንደዛ ነው የምታደርጉት ማለት ነው። ያ ደግሞ አስፈላጊ አይደለም። እንዱ ዝም ብሎ ወደ ውሃ ዝም ብሎ ወዳገኘበት ነው የምትወስድ። ልክ እንደዛ እንደ ቦይ ውሃ መሆኑ ጥሩ አይደለም። ግራ ቀኝ አይታችሁ አትፍረድ ይፈረድብሃል ይባላል እና በሊያ አትፍረዱ። ሊያ ደግሞ ምንም አትሆንም። አሁን ሁሉም ሰው ልክ እንደኔም የመዳም ዕቃ እያጠበ ሌላውም እንደዛ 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 እያለ ይንጫጫል። ግን ምንም ምንም አልሆነችም እስካሁን፣ ምንምም አትሆንም ወደፊትም ማለት ነው። እዛ ስላነጠሩ ስለ እንትን ስላሉ ብቻ ምንም የምትሆነው ነገር አይኖርም። እኔ ከሊያ ጎን ነኝ። አሁን ልክስ መንገዴ ላሳያችሁ፣ እኔን ተከተሉ። ይሄንን ቦታ ብታዩት መታችሁ ይሄንን ብትጎበኙ ጥሩ ነው እላለሁኝ። እና እንደዛ ነው። አሁን እንደዚህ ከምትንጫጩ እስኪ ለኔ አንዳንድ አንዳንድ ምንድነው የሚባለው? አንዳንድ ዶላር ሳይሆን አንዳንድ ዶላር ነው ምንድነው? አንዳንድ ሪያል ራሱ አውጥታችሁ እስኪ ኢቃማ አሰሩልኝ። ኢቃማ ማሰራት ፈልጋለሁ። 13 አመቴ ልጄን አላየውም። በቃ ዝም ብዬ ነው የምኖረው። ባል የለኝ፣ ዳሩኝ። አዎ ዳሩኝ። ምንድን ነው እዚህ ጉዱ? ዳሩኝ። የምን ጉድ ሰው ነው? ዳሩኝ፣ ኢቃማ አውጡልኝ እና እንደዛ ብታደርጉ አሪፍ ነው። ጥሩ ጥሩ ነገር አድርጉ። ለመልካም ለመልካም ነገር ቆሙ። ግራ ቀኝ እያያችሁ ፍረዱ። ዝም ብላችሁ በጭፍን አትሂዱ እላለሁኝ። ሲቀጥል ደግሞ ይሄንን ቦታ መታችሁ ጎብኙ። እዚህ ቁጭ ብዬ እኔን ታገኙኛላችሁ። Wow የምር የምርጥ ደን ነው የሚመስለው። ደን ነው ሲጀመር። شفتوا?
የግብርና ቤት ይመስላል እዚህ ጋ ያለው። የምር ለምን አንጮህም? ሰላማዊ ሰልፍ አንወጣም? ይሄን ቦታ ስጡን እያልን ማለት ነው። ስደተኛ ሁሉ እዚህ አምጥቶ ቢያሰፍሩን ምን ችግር አለ? የእውነት ሳዑዲ ብዙ ቦታ አላት። ለምን አንጠይቅም ታዲያ? ለምን ሰላማዊ ሰልፍ አንወጣም? ሸጋሎች ማለት ነው። ያላ bye። ደግሞ በሚቀጥለው ቪዲዮ እንገናኛለን። አሳያችሁ። ሰሞኑን እዚህ ቦታ ላይ ነው ስጎበኝ የምውለው ማለት ነው። ነገም አለሁ እዚሁ እንደዛ እያለ እዚሁ ቀጥላለሁ። አስተያየታችሁን እጠብቃለሁ። Bye ቤተሰቦቼ፣ ከጎኔ ያላችሁ subscribe የምታደርጉኝ የምታበረታቱኝ አመሰግናለሁ።